ጊዜ አብዛኞቻችሁ ስለ ሐዋላ እንትኑ የላችሁም፣ ስለ ሐዋላ እውቀቱ የላችሁም። ማለት ሰውን አስቡልኝ፣ ስንት ብር ይሆነኛል፣ ይሄ ብር ስንት ብር ይሆነኛል ብላችሁ በጥየቃ ነው የምታውቁት። ነገር ግን እናንተ አስባችሁ ማግኘት እንደምትችሉ እኔ ዛሬ እነግራችኋለሁኝ። ከፍ ሲል በማባዛት እንደምታገኙ፣ ዝቅ ሲል ደግሞ በማካፈል እንደሚሰራ የሐዋላ ሂሳብ ልነግራችሁ እወዳለሁ። ምክንያቱም ሐዋላ ሁለት አይነት ነው። አንዱን በማካፈል የምታገኙት ሂሳብ አለ፣ አንዱን ደግሞ በማባዛት የምታገኙት ሂሳብ አለ። ይሄ ነገር ብዙዎቻችሁን ያደነጋግራችኋል። አብዛኞቻችሁን በማለት አብዛኞቻችሁን በሚል ደረጃ ያደነጋግራችኋል። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ያሉት ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላም ፍቅር ለሀገራችን እያልኩኝ ዛሬም ደግሞ ለእናንተ ይጠቅማል ያስተምራል የምለውን ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። እናንተም ደግሞ ለብዙ እህቶች share እያደረጋችሁ ብዙ እህቶች ጋር እንዲደርስልኝ ስል በትህትና ጠይቃችኋለሁ ማለት ነው። እንደዚሁም ደግሞ ሌላ እንድሰራላችሁ የምትፈልጉት ነገር ካለ እንዳሳውቃችሁ፣ መጠየቅ የምትፈልጉት ነገር ካለ ትማሩበታላችሁ፣ እህቶች ይማሩበታል የምትሉት ሀሳብ ካላችሁ በውስጡም አናግሩኝ፣ እኔም share አደርጋለሁ ማለት ነው። ውድ ቤተሰቦቼ ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? ከዛ በፊት ለዚህ YouTube channel አዲስ ሲሆናችሁ like እና share subscribe ማድረጋችሁ እንዳትረሱ። ዛሬ ይዤላችሁ የመጣሁት ምንድን ነው? የሐዋላ ሂሳብ አሰራር ነው። ከዚህ በፊት አሳይቼ ነበረ። ነገር ግን ቪዲዮ ቫይረስ አልወጣም፣ ቪዲዮ አልታየም ማለት ነው። እና ብዙ ሰው ይጠይቀኛል እና እንደውም አንዲት እህቴ ለምን አሰሪበት ምናምን ብላ ጠየቀችኝ ማለት ነው። እና እሺ በማለት እኔም ደግሞ የሐዋላ ሂሳብ እንዴት እንደሚሰራ ልነግራችሁ ብቅ ብያለሁ ማለት ነው። ሐዋላ ሂሳብ እናንተ እንዲህ ነው። ለምሳሌ ዛሬ ሐዋላ ስንት ነው? 28 ነው ከተባላችሁ እናንተ 28 ከሆነ ያንን ሂሳብ ስልካችሁ ላይ ሰርታችሁ ይህን ያህል ነው የሚሆነኝ ብላችሁ መነጋገር ትችላላችሁ ማለት ነው። ማንም ሰው ሊያጭበረብራችሁ፣ ማንም ሰው አያውቁም ብለው እንትን ሊሏችሁ አይችሉም፣ ሊሸውዷችሁ አይችሉም ማለት ነው። እኛ በፊት በፊት ተሸውድናል ብዙ ጊዜ ማለት ነው። ምክንያቱም አብዛኛው ሰው መናገር አይፈልግም። ሐዋላ እንዴት እንደሚታሰብ ማሳወቅ አይፈልግም። ገባችሁ አይደለ? በቃ ይሄን ያህል ይሆናል እያሉ የሚሸውዱን በጣም ብዙዎች አሉና ስለዚህ እኔ ደግሞ እኔም ተሸውጄ ነበረ ብዙ ጊዜ ብዙ ብቻ ያኔ ያለፈው ነገር አልፏል። እኔ ሐዋላ የሚመስለኝ የነበረው በቃ የሆነ በቃ ተበፊት በማባዛት ይመስለኝ ነበረ። በማባዛት ሲሆን ከፍ ይላል ቁጥሩ፣ በማካፈል ሲሆን ደግሞ ዝቅ ይላል ቁጥሩ እና እኔ በዛ ይመስለኝ ነበር እና በዛ የተነሳ ብዙ ተሸውጃለሁ። አሁን ላይ ግን አልሐምዱሊላህ ማወቅ የሚባል ነገር ለማወቅ ፍቃድ እስከሰጣችሁ ድረስ ስታቁ ማንም ሰው ያጭበረበራችሁ፣ ስታቁ ስትማሩ ማንም ሰው እናንተ ሊሸውዳችሁ አይችልም። ምክንያቱም እናንተ ቀድማችሁ ስለምታውቁ ያንን ሰው ታሳፍሩታላችሁ ማለት ነው። እና በፊት ላለፈው ነገር ምንም አይደለም፣ ባለማወቅ የምትሸወዱት ነገር ምንም አይደለም። በቃ እኔም እንደዛ ብዬ አልፌዋለሁ ማለት ነው። እና ውዶችዬ ማሮችዬ አሁን በቀጥታ በስልኬ ነው የማሳያችሁ። ወደ አሰራሩ ልውሰዳችሁ ማለት ነው። ወደ ሐዋላ ሂሳብ አሰራር ልውሰዳችሁ፣ አብራችሁ ቆዩ ውዶቼ። አሁን ለምሳሌ እዚህ ጋር እንትኑን የሂሳብ ማሰቢያው ጋር እገባለሁ ማለት ነው። እና ከዛም በኋላ ምንድን ነው የማደርገው? ለምሳሌ ዛሬ 28 ወይ 27 ከ50 ከሆነ 27 ከ50 ከሆነ 1000 የምልከው 1000 ብር ከሆነ 1000 ሲካፈል እላለሁኝ በ27 27 ኦይ 27 ከስንት ከ50 ሳንቲም ሲባዛ ለ1000። ይሄ የሚሆነው ምንድን ነው? ይሄ በማካፈል የሚሰራ የሐዋላ ሂሳብ ነው። ዝቅ ሲል በማካፈል ነው የምንሰራው፣ ከፍ ሲል ደግሞ በማባዛት ነው የምንሰራው። አሁን ይሄውላችሁ 1000 ሲካፈል በ27 ከ50 ሲሆን 36,363 ብር ይመጣል ማለት ነው። ምኑ ሐዋላው ሂሳብ ማለት ነው። እንደዚህ አድርጋችሁ ሰርታችሁ ማግኘት ትችላላችሁ ማለት ነው። በ28 ከሆነ ደግሞ እንደዚህ እናጠፋና እዚች ጋር እናጠፋና 28፣ በ28 ሲሆን ደግሞ 35,714 ብር ይሆናል ማለት ነው። 1000 ሲካፈል ለ28 ሲባዛ ለ1000 ስናረገው ሂሳቡ ይመጣልናል ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር 1000 ከሆነ የምልኩት 1000፣ 2000 ከሆነ ደግሞ 2000 ብላችሁ ሂሳቡን ታገኙታላችሁ ማለት ነው። ይቅርታ፣ 2000 ብላችሁ እንደዚህ ሂሳቡን ታገኙታላችሁ። 2000 ሲሆን ደግሞ 2000 ሲካፈል ለ28 ሲባዛ ለ1000 ሲሆን 71,428 ብር ይመጣል ሂሳባችሁ ማለት ነው። እንደዚህ እያደረጋችሁ 28 ሲሆን ወደ ላይ ማነው ብሩ ትንሽ ይጨምራል ማለት ነው። ማነው 27 ሲሆን፣ 27 ከ50 ሲሆን ብሩ ትንሽ ይጨምራል። አሁን በ2000ውን በስንት አባዝቼ ላሳያችሁ። አሁን በ28 ነው። 2000 ሪያሉን በ28 አካፈልኩት፣ በ1000 አባዛሁት። አሁን ደግሞ በ27 ላባዛላችሁ። ስንቱን? 2000ውን በ27 ላባዛላችሁ። 2000 ሲካፈል በ27፣ 27 ሲባዛ ለ1000 እዩት፣ የመጣው 74,074 ብር፣ 74,074 ብር። ቅድም 71,000 ምናምን ነበር የመጣው፣ አያችሁት? 27 ስለው ደግሞ 74,000 ጨመረ። ስንት ሺህ ብር? 3,000 ብር ጨመረ ማለት ነው። ስለዚህ ዝቅ ሲል የማካፈሉ ሂሳብ ዝቅ ሲል ብሩ ይጨምራል። መጨረሻ ላይ ግን በ1000 ብር ነው የምታባዙት ማለት ነው። በ1000፣ 2000ም ላካችሁ፣ እዚህ ጋር 2000ም ላካችሁ፣ የብር መጠናችሁ ይሄ የብር መጠናችሁ፣ ይቅርታ፣ ይሄ የብር መጠናችሁ 5000ም ሆነ 3000ም ሆነ 4000ም ሆነ የብር መጠናችሁን ከጻፋችሁ በኋላ፣ የብር መጠናችሁን ከጻፋችሁ በኋላ መጨረሻ ላይ ግን የምታባዙት ለ1000 ብር ነው ማለት ነው። በዚሁ በምልኩት የብር መጠን አይደለም የሚባዛው፣ እዚህ ጋር በ1000 መጨረሻ ላይ የሚባዛው በ1000 ነው ማለት ነው። አሁን ደግሞ ስንቱን አሁን ደግሞ በ20 ስንት ላስብላችሁ? 1000ን ላስብላችሁ። አሁን በ27 ማለት ነው። እዚህ ጋር ላጥፋውና 1000 ልጻፈው። 1000 ሲካፈል ለ27፣ በ1000 አካፈልኩት፣ ስንት መጣ? 37,000 ብር መጣ። ቅድም 36,300 ምናምን ብር ነበር የመጣው። ስንቱ? 1000 ሪያሉ በምን በዚህ በ27 ከ50 ማለት ነው። አሁን ደግሞ 37,000 መጣ ማለት ነው። እንደዚህ የሐዋላው ሂሳብ ዝቅ ሲል ምንድን ነው የሚሰጣችሁ? የሐዋላው ሂሳብ ዝቅ ሲል ለምሳሌ 27 26 ሲሆን የብር መጠናችሁ ወደ ኢትዮጵያ የምልኩት የብር መጠን ይጨምራል ማለት ነው። እና አሁን እንደተረዳችሁ ተስፋ አደርጋለሁ ማለት ነው። ሌላው ደግሞ በ36 ሲሏችሁ 36 ማን ነው 1000 ሲባዛ በስንት ነው? 36። ይሄ 36,000 ብር ይመጣል ማለት ነው። ሐዋላ ስንት ነው ብላችሁ ጠይቃችሁ 36 ነው ካሏችሁ በቀጥታ 1000ን በ36 ታበዙታላችሁ ማለት ነው። ሂሳቡ 36,000 ብር ይመጣላችኋል ማለት ነው። 35 ካሏችሁ አሁንም በ35 ስታስቡት 35,000 ብር ይመጣላችኋል ማለት ነው። አያችሁት? ሂሳቡ እንደዚህ ነው። ከፍ አድርገው ቁጥሩን ሲሰጣችሁ አባዝታችሁ ነው የምታገኙት። ነገር ግን ዝቅ አድርጋችሁ ቅድም እንዳሰብኩት በ27 ካሏችሁ፣ በ28፣ በ29 ካሏችሁ አካፍላችሁና አባዝታችሁ ነው የሐዋላችሁን ሂሳብ የምታገኙት ማለት ነው። አሁን 2000ውን ላስብላችሁ፣ 2000ውን ላስብላችሁ። 2000 ሲባዛ በ36 72,000 ብር ይመጣል ማለት ነው። በ36 72,000 ብር ይመጣል ማለት ነው። በ35 ከሆነስ 70,000 ብር ይመጣል ማለት ነው። ከፍ አድርገው ሐዋላ ስንት ነው ብላችሁ ጠይቃችሁ በ35 ነው ካሏችሁ አባዝታችሁ ሂሳቡን ማግኘት ትችላላችሁ። ነገር ግን በ35 ነው ብላችሁ ብቻ አይደለም የምትጠይቁት፣ በማባዛት ነው በማካፈል ነው ብላችሁ መጠየቅ አለባችሁ። በማባዛት ከሆነ አባዝታችሁ ሂሳባችሁን እንድታገኙት ማለት ነው። በማካፈል ከሆነ ደግሞ አካፍላችሁ ሂሳባችሁን እንድታገኙት ማለት ነው። ከ35 ሐዋላ ስንት ነው ብላችሁ የሚሐውሉላችሁን ሰዎች ከጠየቃችሁ ሐዋላ ስንት ነው ብላችሁ ጠይቃችሁ ከ35 ካሏችሁ በማባዛት ነው ወይስ በማካፈል ብላችሁ ጠይቃችሁ በማባዛት ከተባላችሁ አባዝታችሁ ሂሳቡን ታገኛላችሁ። 28 ወይ 29 ካሏችሁ በማካፈል ነው በማባዛት ሂሳቡ የሚገኘው ስትሉ በማካፈል ነው ታሏችሁ ልክ እንዳሳየኋችሁ screenshot አድርጋችሁ ስልካችሁ ላይ አስቀምጣችሁ አካፍላችሁ ታገኙታላችሁ ማለት ነው። እንዴት ተረዳችሁኝና እንደገባችሁ ተስፋ አደርጋለሁ ማለት ነው። የሐዋላ ሂሳብ ይሄንን ይመስላል። ያልገባችሁ ነገር ካለ ደግሞ መጠየቅ ትችላላችሁ ማለት ነው። ማሮቼ እንግዲህ የሐዋላ ሂሳብ እንዳያችሁት ነው። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። ሌላም የምነግራችሁ ነገር ምንድን ነው፣ የማታምኗቸው ሐዋላዎች ከሆኑ አሁን ላይ ባንክ ጋር እና ያለው ባንክና ጥቁር ገበያ ጋር ያለው ብዙ ልዩነት የለውም። ስለዚህ በባንክ ብራችሁን በባንክ ማስገባት ትችላላችሁ። በባንክ እንዴት እንደምትልኩ እንዳይቆረጥባችሁ እንዴት እንደምትልኩ በሌላ ቪዲዮ ሰራላችኋለሁኝ እና ለብራችሁ እንዳይበላባችሁ ጥንቃቄ አድርጉ። አሁን ላይ የኦንላይን ሌቦች በዝተዋል። ያልገባችሁ ነገር ካለ ጥያቄ መጠየቅ ትችላላችሁ። እንግዲህ ለዛሬ ይዤላችሁ የብዙዎቻችሁ ጥያቄ ነው። ሐዋላ እንዴት ነው የሚታሰበው? 1000 ብሩ ስንት ይሆናል ምናምን ማለት ቀረ። በቃ like አድርጉ፣ ብዙዎች ሰዎች ጋር ድረስ share አድርጉላቸው። እናንተ አስባችሁ ሂሳባችሁ ማግኘት ትችላላችሁ እንጂ ሰው በግምት እንዲነግራችሁ በፍጹም። ሐዋላ ስንት ነው ብላችሁ ጠይቁ። ስንት እንደሆነ ከተጠይቃችሁ በኋላ በማካፈል ከሆነ በማካፈል፣ በማባዛት ከሆነ በማባዛት ሰርታችሁ ሂሳባችሁን ይሄን ያህል ነው ሺህ ብር ነው የሚሆነው፣ ይሄን ያህል ሺህ ብር ነው የምታስገቡት፣ የባንክ ስንት ነው የምቆርጡት ብላችሁ ተነጋግራችሁ ጨርሳችሁ ብራችሁን ማስላክ ትችላላችሁ ማለት ነው። እና እንደ ድሮ ምናምን ቀረ። ስንት ብር ይሆነኛል፣ ስንት ብር እንደዚህ ምናምን የለም። እንግዲህ ለዛሬ ይዤላችሁ የመጣሁትኝ ጠቃሚ ቪዲዮ ይሄን ይመስላል። Like አድርጉ፣ ለብዙ እህቶች share አድርጉላችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። السلام عليكم ورحمة الله وبركاته።